በቸር ተመለሱ የመጨረሻ ዘመቻ ነው የሚል ንግግርም እዛ ካምፕ ውስጥ ይህን ስምሪት የሰጧቸው ሰዎች።
አራት ሚዲያ ተቋማት 11 ባለሙያዎች ታስረዋል።
ህወሓት ደጋፊዎቹን፣ አባላቱን እና ምሁራንን ሰብስበው ነበረ። በነበሯቸው ውይይቶች ላይ ከፍተኛ ሰጣ ገባ ያስነሳ
በዋናነት ፋኖን የተመለከተው ለምሳሌ መግለጫው ላይ አንድም ቦታ ላይ ፋኖን በተመለከተ ያነሳው ነገር የለም።
ወዲያው ተቃውሞ ነው ያሰሙት። ከተቃውሞ አለፍ ያለ እርምጃ የሚወሰዱ አሉ።
በዛ እንኳን ያልተያዙ አመራሮች እንዳሉ ስንገልጽ ስለነበረ ማለት ነው። አንዳንድ አመራሮቹ በማታ ወይም በሌሊት ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ እንዲሁም ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እናደርሳለን። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። ዝግጅታችንን እስከ ፍጻሜው በመከታተል መረጃዎቹን እንድታገኙ እየጠየቅን መረጃዎቹን ወደ ማቅረብ ነው የምንሸጋገረው። በለጠ እንዴት አደርክ? መረጃዎችን እናቅርብ። በዋናነት የአማራ ክልል ራሱ የሕግ ማስከበር ዘመቻ ብሎ በጠራው በዚሁ ጉዳይ ላይ በተገናኘ ብዙ መነጋገሪያ እየሆነ ነው። የተለያዩ ድርጅቶች በዚህ ጉዳይ ላይ ያላቸው አተያይ እየቀረበ ነው። ዓለም አቀፍ መገናኛ ብዙኃን ጉዳዩን ከጅምላ እስር ጋር እያገናኙ እየዘገቡ ነው። የሰብአዊ መብት ድርጅቶች የሀገር ውስጥም የውጭም እንዲሁ መነጋገሪያ እያደረጉት ነው። ወደዚህ ወደ ሀገር ቤት ስንመጣ፣ ወደ ፖለቲካ ድርጅቶች ስንመጣ ደግሞ የተለያዩ ድርጅቶች ጉዳዩን በተመለከተ መግለጫ እያወጡ ነው። ከአሁን በፊት የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ ህብር ኢትዮጵያ ሁኔታውን ባልደራስ ሁኔታውን በተመለከተ መረጃዎችንና መረጃዎች ላይ ተንተርሰው ደግሞ እየሆነ ያለውን ነገር እንዴት እንደሚያዩት በመግለጫ ይፋ አድርገዋል። ሲጠበቅ የነበረውና እኛም ቀደም ብሎ መግለጫ ሊያወጡ እንደሆነ ስናነሱ የነበረው በትናንት መረጃችን የአማራ ብሔራዊ ንቅናቄ በተለይ ደግሞ በጣም በሰፊው ይንቀሳቀስበታል ተብሎ የሚጠበቀው የአማራ ክልል ስለሆነ ማህበራዊ መሰረት የምነው ስለሚል የአማራ ሕዝብ ከዚህ አንጻር ምን ይዞ ይመጣል የሚለው እየተጠበቀ ነበር። መግለጫው ወጥቷል። መግለጫውና አጠቃላይ የነበረውን ሁኔታ በመረጃ እንዳሰው በለጠ።
በላይ ወሱኛው ጉዳይ ሰፋ ስለሚል ከዛ በፊት ያሉትን መረጃዎች ብናደርስ ያሉትን ሁኔታዎች ወደ ወልቃይት ሄደን የሱዳን አካባቢ ያለውን መረጃ እናደርስ። መጀመሪያ በላይ ኡምራ ኩባክ ተብሎ ከሚጠራው ሱዳን ውስጥ የሚገኘው የህወሓት አባላት በተለይ ደግሞ የህወሓት ታጣቂዎች በብዛት የሚገኙበት ካምፕ ላይ ትላንትና በድል ተመለሱ የሚል የመጨረሻ ንግግር ተደርጎ ታጣቂዎቹ ወደ ድንበር አካባቢ እየተጠጉ ነው፣ በትራክተር እየተጓጓዙ የሚል መረጃ ነው የደረሰን። በቸር ተመለሱ የመጨረሻ ዘመቻ ነው የሚል ንግግርም እዛ ካምፕ ውስጥ ይህን ስምሪት የሰጧቸው ሰዎች እንደተናገሩ ነው መረጃ የደረሰን። ይህ እንግዲህ ያው ሰሞኑንም ሲቀርቡ ከነበሩት መረጃዎች አንጻር ህወሓት በዛ በኩል ለሱዳን ባለሀብቶች አከራይቷቸው የነበሩትን የህወሓት ባለሀብቶችም የህወሓት ባለስልጣናትንም እንደገና ደግሞ የህወሓት ንብረት የሆኑትን ትራክተሮች ሁሉ ኮንትራትና ውል እያቆመ መሆኑና ዘንድሮ ገብተን የምናርስ መሆኑ እያሉ ነበረ። አሁን ትናንትና እንግዲህ ስልጠና ጨርሰው የነበሩ ወጣቶች ኡምራ ኩባ ተብሎ ከሚጠራው መጠለያ ጣቢያ ቸር ተመለሱ፣ በድል ተመለሱ፣ አስፈላጊውን ድጋፍ እናደርጋለን ብለው ከዛ እንደሸኟቸው መረጃ ደርሶናል። ሌላው ትናንትና የኤርትራ እንግዲህ 31ኛ ዓመት ነው ከኢትዮጵያ ተገንጥላ ራሷን ችላ የኖረችበት ወይ ደግሞ የኤርትራ እንደሚሉ ደግሞ የነጻነት ቀናችን ብለው የሚያከብሩት ነው። በዚህ ላይ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ሰፋ ያለ ንግግር አድርገዋል። በስቴዲየም ለነበሩ ደጋፊዎቻቸውና ተከታታዮቻቸው። በዛ ውስጥ ኤርትራ በሀገር ውስጥ ጥቅሟን እና አንድነቷን አስከብራ በዓለም አቀፍ ሚና እና በዓለም አቀፍ ፖለቲካ ላይ ሚናዋን ትጫወታለች። በተለይም በቀጠናው ላይ የሚገባትን ሚና ትወጣለች። ለዚህ ደግሞ እንደ ውጭ ፖሊሲ አድርገን እናየዋለን ይህንን ጉዳይ ከአሁን በፊት ከነበረው የበለጠ በቀጠናው ላይ እና በዓለም አቀፍ ፖለቲካ ውስጥ ኤርትራ እንደ ሀገር ሚናዋን ትወጣለች የሚል ንግግር አድርገዋል። ይህ ንግግር በላይ በብዙ የምስራቅ አፍሪካ ፖለቲካ ተንታኞች ዘንድ ተወስዶ የተለያየ ትንታኔ የተሰራበት ነው የሚገኘው። እንደ አስፈላጊነቱ እኛም በሌላ ጊዜ የምንመለስበት ይሆናል። ወደ መቀሌ ስንመለስ መቀሌ ህወሓት ደጋፊዎቹን፣ አባላቱን እና ምሁራንን ሰብስበው ነበረ። በነበሯቸው ውይይቶች ላይ ከፍተኛ ሰጣ ገባ ያስነሳ የመነጋገሪያ አጀንዳ ነበር ብለውናል። ይህ ምንድነው? ህወሓት ትግላችንን መገምገም አለብን፣ ኢትዮጵያን እናፈርሳለን እያል ወይ ደግሞ ነጻ ትግራይን እንገነባለን እያልን እየሄድንበት ያለው ትግል ከደጋፊው ከውጭ ከምናገኘው ድጋፍ አንጻርና ሌሎች ኢትዮጵያውያን በተለይ ብሔር ብሔረሰቦች በጥርጣሬ እንዲያዩን አድርጎናል። አውሮፓ ህብረትም ለዚህ ምላሽ ሰጥቶናል። በምስራቅ አፍሪካ ውስጥ አገር በታትናችሁ ስደተኛ ልታጥለቀልቁት ነው ወይ? ቀጠናውን ወደ ትርምስ ልታስገቡት ነው ወይ? በኢትዮጵያ ማዕቀፍ ውስጥ ጥቅማችን እናስከብራለን ብላችሁ ብትሰሩ ኑሮ ድጋፍ እናደርግላችሁ ነበር የሚል ግምገማ ሰጥተውናል የሚል ነገር ሁሉ ተነስቶ ነበረ። ከዚህ አንጻር ፕሮፓጋንዳችን በኢትዮጵያ አንድነት ውስጥ የሚከበር የኢትዮጵያ ማዕቀፍ የትግራይ ህዝብ በኢትዮጵያ ውስጥ ሚና አለው ወደሚል ፕሮፓጋንዳ መቀየር አለበት የሚል አቅጣጫ ሰጥቶ ነበር። ይሄን ወጣቶቹ በጽኑ ተቃውመዋል። ለትግራይ ህዝብ እንቅጩን ሊነገረው ይገባል። የትግራይ ህዝብ የሚታገልለትን አቋም ሊወስድ ይገባዋል። ከአሁን በፊትም በኢህአዴግ ውስጥ በነበረው የትግራይ ህዝብ ሚና በውል ተድበስብሶ ነው የቀረው። ስለዚህ ነጻ ሀገር ለመገንባት ተብሎ በውል ሊነገረው ይገባል እንጂ የፕሮፓጋንዳ ሽፋን አያዋጣም የሚል ክርክር እንደነበር ነው የሰማነው። በዚህ ውስጥ እንግዲህ የመቀሌ ዩኒቨርሲቲ የቀድሞ ፕሬዚዳንት ፕሮፌሰር ክንዳያ ጌታቸው ረዳ መድረክ ይመሩ እንደነበር ነው መረጃዎች የጠቆሙት። በላይ እንግዲህ እነዚህ እዛ አካባቢ ያሉ መረጃዎቻችን ናቸው። ሌላ ተጨማሪ የእስር እና በአካባቢው ላይ የመያዙ ወጣቶችን በተመለከተ ቆቦ ተጨማሪ ሁለት ወጣቶች መያዛቸውን፣ ወልዲያ 13 ወጣቶች ተይዘው ወደ ወረኢሉ መወሰዳቸውን፣ ጃዊ ተጨማሪ የአብን አመራር የነበሩ የወረዳ ምክር ቤት አባላት መያዛቸውን፣ ምስራቅ ጎጃም ተጨማሪ ሰዎች መታሰራቸውን ሰምተናል። እብናትም ተጨማሪ ወጣቶች ተይዘዋል የሚል መረጃ ነው ያለው። በአጠቃላይ ሸዋም በተመሳሳይ ሸዋሮቢት አካባቢ ወጣቶች ተይዘዋል የሚል ነገር ነው ያለው። እንግዲህ በተለይ እነሱ መያዝ እስካሁን አወዛጋቢ ነው። ከሰሞኑ ጉዳይ ጋር የተያያዘ ላይሆን ይችላል የሚል ነገር አለ፣ እናጣራዋለን። እንግዲህ በአጠቃላይ የክልሉ መንግስት ከገለጸው ወዲህ የተያዙ ሰዎች ቁጥር የክልሉ መንግስት ካመነው 4500 በላይ፣ ይህን በእርግጥ የገለጸው ከ3 ቀናት በፊት ነው። የተያዙት ሰዎች ቁጥር በክልሉ ውስጥ ከዚህ በላይ ሁለትና ሶስት እጥፍ ሊሆን ይችላል። አብዛኞቹ የአካባቢ ፖሊስ ጣቢያዎች ማቆያ ቦታዎች ሞልተው አዳዲስ በካምፕ ደረጃ ሰዎች እየታጎሩ ነው የሚል መረጃ ነው የወጣው። በላይ እነዚህ ናቸው ያሉኝ። ወደ ጀመርከው ጉዳይ መምጣት ይችላል።
አዎ፣ ወደ እሱ እንዳልከው በመጨረሻ እንድናየው የአብን ጉዳይ ሁለት መረጃዎች እኔ ጋ ያሉ ላቅርብ። የመጀመሪያው ከወቅታዊ ጉዳይ ጋር በተገናኘ የዓለም አቀፍ የጋዜጠኞች ጥበቃ ወይም Committee to Protect Journalists የአራት ሚዲያ ሰራተኞች ወይም ጋዜጠኞች የሆኑ 11 ባለሙያዎች በኢትዮጵያ ታስረው እንደሚገኙ እና ይህንን በተመለከተም ጋዜጠኞቹ መለቀቅን በአስቸኳይ የኢትዮጵያ መንግስት ሊለቃቸው እንደሚገባና ጋዜጠኞቹን በስራቸው ምክንያት የማሸማቀቅና የማፈን እንቅስቃሴው እንዲቆም ጠይቋል። የዓለም አቀፍ የጋዜጠኞች ጥበቃ ድርጅት በአራቱ የሚዲያ ባለሙያዎች ወይም አራቱ ሚዲያ ተቋማት ላይ የሚሰሩ 11 ባለሙያዎች መታሰራቸውን ሲያነሳ የሚዲያ ተቋማቱን ይፋ አድርጓል። አንደኛው አሻራ ሚዲያ ነው፣ የኦንላይን ናቸው። አሻራ ሚዲያ፣ ኢትዮ ንቃት መስከረም አበራ የምትሰራበት ነው። ገበያኑ እነ ጋዜጠኛ ሰለሞን ሹምዬ ያሉበት ነው። እንዲሁም ደግሞ ንስር ብሮድካስት ናቸው። እነዚህ ሁለቱ አዲስ አበባ መሰረታቸውን ያደረጉ ናቸው። ሁለቱ ደግሞ ባህር ዳር መሰረታቸውን ያደረጉ ናቸው። በጥቅሉ ከነዚህ ከአራት ሚዲያ ተቋማት 11 ባለሙያዎች ታስረዋል ብሎ የዓለም አቀፍ የጋዜጠኞች ተቆርቋሪ ቡድን ወይም ተቋም ገልጿል። ሌላኛው መረጃ ሶማሊያ 5000 በላይ ወታደሮች በሶማሊያ ማን ነው በኤርትራ የሰለጠኑ ወደ ሶማሊያ እንደሚመለሱ ይፋ ሆኗል። ይሄ 5000 የሶማሊያ ወታደሮች በኤርትራ ስለመሰልጠናቸው ከአሁን በፊት በትግራይ አካባቢ በነበረውም ጦርነት ሶማሊያም ተሳትፋለች እየተባለ እንደዚህ መነጋገር የነበረ ነው እና ተሰናባቹ በቅርብ በነበረው ምርጫ ተሸናፊ የሆኑት የቀድሞ ፕሬዚዳንት ፋርማጆ ለሶማሌው አዲሱ ፕሬዚዳንት የዶክሜንት ርክክብ ሲያደርጉ የ5,000 ወታደሮች ወደ ሶማሊያ የመመለሳቸውን ጉዳይ አብረው አንስተዋል ተብሏል። ይሄ ነው እንደ አዲስ ማረጋገጫ መረጃ ሆኖ የወጣው። በዚህም 5,000 ወታደሮቹ ቀደም ብለው ስልጠናቸውን ያጠናቀቁ ቢሆንም በሶማሊያ ሊደረግ የነበረውን ምርጫ ይዘቱን ወይም ቅርጹን ይቀይራሉ ተብሎ ስለሚሰጋ፣ በተለይ ደግሞ የፕሬዚዳንት ፎርማጆ የቀድሞ ተሰናባች ፕሬዚዳንት ሊጠቀሙባቸው ይችላሉ የሚል ዘገባም እየወጣ ስለነበረ እሱን በተመለከተ ምርጫው እስኪቋጭ እንደቆዩ ነው እንጂ ቀደም ብለው ስልጠናቸውን አጠናቀዋል ብለውማ ተያይዞ መረጃው ወጥቷል። ይህን ካቀረብን ዘንዳ ወደ ጀመርነውና በዋናነት በመግቢያችን ወደ አነሳ ነው የአማራ ብሔራዊ ንቅናቄ አብን ጉዳይ የተለያዩ መረጃዎችን እናቅርብ። ዛሬ በዋናነት መረጃዎችን ነው የምናየው። በለጠ፣ እንግዲህ በአስተያየት ካሁን በፊት አብንን በተመለከተ ኢትዮ ኒውስ እንደ ሚዲያ በውይይቶች አይተነዋል። ቀደም ብሎ ጀምሮ የነበረውን ሁኔታ አይተናል። አሁን ቀደም ብዬ ካነሳሁት መረጃ ጋር በተገናኘ መግለጫውና ተያያዥ ጉዳዮችን አንሳለን። በለጠ።
መልካም በላይ፣ እንግዲህ አብን ያው መግለጫ እንደሚያወጣ እየተጠበቀ ነበረ። እኛም ይህንን መረጃ ደርሶን ትላንትና ከሰዓት በኋላ አብን መግለጫ ያወጣል የሚል መረጃ እየሰጠን ነበረ። ያው በመነሻነት እንግዲህ በሕግ ማስከበር ዘመቻው በአማራ ክልል ውስጥ እየታሰሩ ያሉ በርካታ ወጣቶች አሉ። የአያያዝ ሰብአዊ ጉዳይ አለ። ይህን በተመለከተ ደግሞ አብን እስካሁን ድረስ በወረዳ በዞንና ከዛ ትይዩ ባሉ አደረጃጀቶች ዘርፍ እስካሁን ከ160 በላይ አባላቱ ታስረዋል የሚል መረጃም እየወጣ ነበረ። እነዚህን የአባላቱን መያዝ አስመልክቶ የአቋም መግለጫ ያወጣል። ሌላውንም አጠቃላይ ደግሞ እንደ አማራ ሕዝብ የውክልናውን ፖለቲካዊ ውክልናውን መሰረቱን ለማስጠበቅ የሚል ነገር ነበር እየጠበቀ የነበረው። ያው እንግዲህ መግለጫው ወጥቷል። መግለጫው በይዘት ደረጃ ያው ሁሉም ሰው እያየው ነው የሚሆነው። ከተጠበቀው አንጻር ወጥ አቋም አልታየበትም የሚል ነገር ነው ያለው። በስም ጠርቶ ማውገዝ ያለበትን አላወገዘም። በአንጻሩ በገደምዳሜ ደግሞ እየተወሰደ ያለውን የሕግ ማስከበር ዘመቻና ተያያዥ ጉዳዮችን ድጋፍ የሰጠበት ሆኖ ነው የሚታየው የሚል ነገር አለ። ይሄ እንግዲህ መግለጫው በይዘቱ ሌሎች ሰዎች የየራሳቸውን እይታ የሚያስቀምጡት ይሆንና ይሄ የቀሰቀሰው ቁጣ ነው። ከዛ በኋላ እንግዲህ እንደ ማህበራዊ ሚዲያውም ሌላው መነጋገር የሆነው ይሄ መግለጫ በተለጠፈ በደቂቃዎች ውስጥ በርካታ የድርጅቱ ስራ አስፈጻሚ አባላት ምናልባት ከግማሽ በላይ በሚባል ደረጃ የሚጠሩት መግለጫውን አናውቀውም፣ አንቀበለውም፣ ተቀባይነት የለውም፣ የሚፈለጉ ነጥቦችን አላካተተም፣ ሚዛን ይጎድለዋል የሚል ወዲያው ተቃውሞ ነው ያሰሙት። ከተቃውሞ አለፍ ያለ እርምጃ የሚወሰዱ አሉ። የመጀመሪያው እንግዲህ ዶክተር ቴዎድሮስ ነው መጥራት የሚቻለው። ዶክተር ቴዎድሮስ አሁን በስራ አስፈጻሚ የጽህፈት ቤት ኃላፊ ናቸው። እሳቸው መግለጫው ሊያካታቸው ይገባል ያሏቸውን ነጥቦች እና ጠቅላላ ሀሳብ መሆን አለበት ያሉትን ካስቀመጡ በኋላ ይሄ መግለጫ እኔን አይመለከትም፣ ይህን ስላላካተተ የሚል ነገር አደረጉ። ከዛ ቀጥሎ የሱፍ ኢብራሂም በግለሰብ ደረጃ ብለው አንድ ሁለት ነጥቦችን ገልጸው እሳቸውም እንግዲህ የእሳቸው የህግ ጉዳይ ኃላፊ ናቸው። አሁን በስራ አስፈጻሚ ውስጥ እሳቸውም ይህ ጉዳይ እኔን አይመለከትም የሚል ነገር ጻፉ። ከዛ የምክር ቤት አባል ክርስቲያን ታደለ ደግሞ ጉዳዩ ይሄም ህዝብ እንዲያውቀው ጉዳዩ ይሄ የሚመለከት አይደለም የሚል ነገር ጻፉ። ከዛ በኋላ ደግሞ በቅርብ ጊዜ ወደ ስራ አስፈጻሚ ለ2 ወራት ወደ ስራ አስፈጻሚ መጥቻለሁ ብለው በራሳቸው አገላለጽ የገለጹ ዶክተር ደሳለኝ ጫኔ እሳቸውም እየሆነ ባለው ነገር በሙሉ ወደፊት በሚገልጸው ጉዳይ ለ2 ወራት ይዤው የነበረውን የስራ አስፈጻሚ ኃላፊነት በራሴ ፈቃድ ለቅቄያለሁ። ከሪፎርም በኋላ ደግሞ ከማዕከላዊ ኮሚቴ አባልነቴም የምለቅ ይሆናል የሚል ጠንካራ ውሳኔ፣ ያልተጠበቀ ውሳኔ እንዲወስኑ
ቀደም ብሎ እንደለቀቁም የሚያሳይ ነው። ከሳምንት በፊት ነው።
አዎ፣ ከአንድ ሳምንት በፊት ነው ቀድሜ ለቅቄያለሁ የሚሉት። እንግዲህ እነዚህ አጠቃላይ ሁኔታዎች የቀሰቀሱት ነገር አለ። ከዛ በኋላ ያው ድርጅቱ መግለጫው ከቁጥጥር ስር በሆነ ሁኔታ ከማህበራዊ ገጹ ተነስቶብኝ ነበር አለ። ከተወሰኑ ደቂቃዎች በኋላ ያለውን የቴክኒክ ችግር በቁጥጥር ስር አውዬ እንደገና መግለጫውን ለጥፌዋለሁ የሚል ነገር ለጠፈ።
እንግዲህ ያለው ነገር አጠቃላይ ሁኔታው ይህንን ነው የሚመስለው። ከዚህ በመነሳት ብዙ ማህበራዊ ሚዲያ ላይ እንግዲህ ይሄ ብዙ መነጋገሪያ የሆነ ጉዳይ ነው። በይዘት፣ በገጹ እንክብካቤ እና የስራ አስፈጻሚ አባላቶቹ ደግሞ ከወሰዷቸው አቋሞች አንጻር መግለጫው መውጣቱ እንዲህ አይነት ሁኔታዎችን ነው የፈጠረው የሚል እይታ ነው ያለኝ እኔ በላይ የሆነውም ይሄ ነው።
ጥሩ በለጠ፣ አመሰግናለሁኝ። ለመጨመር ያክል መግለጫ የወጣው በማህበራዊ ሚዲያ ኦፊሴላዊ ገጹ ነው። በንቅናቄው በመግለጫው ስር እንግዲህ የተለያዩ ሰዎች አስተያየት ይሰጣሉና ያው ፓርቲ የህዝብ ድርጅት ነው በሚል የሀሳብ ነጻነትንም አብሮ ተያይዞ ሊነሳ ይችላል። አንዱ መነጋገር የነበረው የሀሳብ መስጫ ሳጥኑ ወይም ይሄ comment box የሚባለው ክፍት አልነበረም። እሱም አንድ መነጋገሪያ ነበረ። እንግዲህ አስተያየት እንዳይሰጡ አንባቢዎች የተቆለፈበት ሁኔታ እሱ እንደ አንድ ክስተት ይታያል። በመሰረታዊነት ተንቆ የሚታይ ሳይሆን በመሰረታዊነት ነው እኔ ማንሳት የምፈልገው። አንድ የፖለቲካ ድርጅት ለተሻለ ነጻነት ስለሚታገል ያ የነጻነት መንፈስ ደግሞ የመጀመሪያው እንደ ሰብአዊ መብትም የሚቆጠረው ሀሳብን በነጻነት መግለጽ ስለሆነ ከዛ ጋር ተያይዞ በመግለጫው ላይ ሰዎች በነጻነት ሀሳባቸውን አለመስጠታቸውን አያይዘው ሲያነሱ ስለነበር ይህ እንደ አንድ ክስተት ነው ማየው። በጥቅሉ ግን አንተ ካነሳው መረጃ በተጨማሪ አቶ ዩሱፍ ኢብራሂም መግለጫው መዘግየቱን ራሱ እንደ አንድ ድክመት ያዩዋሉ። ከዛ በኋላ በይዘቱ ላይም እንደዚሁ የማይስማሙባቸው ነጥቦች እንዳሉ ያነሳሉ። ዶክተር ቴዎድሮስም በይዘቱ ላይ ነው በዋናነት የሚያነሱት እና በተለይ በመግለጫው ላይ የተጠቀሱ አንዳንድ አገላለጾች መውጣት እንዳለባቸው ቀደም ብሎ መግለጫው ከመውጣቱ በፊት አስተያየት ወይም ደግሞ ሀሳባቸውን ገልጸው እንደነበረ በሚያሳይ መልኩ በአስተያየት የቀረቡ ነጥቦችን ዘርዝረው እንዳለ ነው ወደ ሕዝብ ያወጧቸው። በዋናነት ፋኖን የተመለከተው ለምሳሌ መግለጫው ላይ አንድም ቦታ ላይ ፋኖን በተመለከተ ያነሳው ነገር የለም። ይሄ አግባብ አይደለም፣ እየሆነ ያለውን ነገር በትክክል ማውጣትና ማውገዝ ያስፈልጋል የሚሉበት ነው። ሁለተኛ አቶ ዩሱፍም ዶክተር ቴዎድሮስም የተስማሙባቸው ወደ ኋላ ተመልሶ የተገለጹ ነገሮች አሉ። ህወሓት እንደዚህ ወደ አዲስ አበባ አሳልፏቸው ወደ 4 ኪሎ የሚሉ ገለጻዎች፣ የሚዲያ ተቋም የተገለጸበት አግባብ፣ እነዚህን አለመስማማታቸውን እንደዚሁ ያነሱበት አለ። አቶ ክርስቲያን ከጅምሩም የማውቀው አይደለም የሚል ነው ያነሱት። ከጅምሩም የማውቀው ይሄ መግለጫ የማውቀው አይደለም፣ የተሳተፉበት አይደለም የሚል ይዘት ነው። በሌሎች ነጥቦችን ካነሱ በኋላ እንደ ማሳሰቢያ ንቅናቄውና አጠቃላይ የበታች መዋቅሩ ይህንን ሊያውቅልን ይገባል የሚል ነው ያነሱት። እንዲያው በመረጃ ደረጃ አብሮ ከመግለጫው ላይ ማየት የሚያስፈልገው አያያዙን እንኳን በተመለከተ በተወሰነ መልኩ አስተያየት ከመስጠት ባለፈ በአባሎቻቸውም ላይ ያለውን ጥርት ያለ መረጃም አላቀረበም ንቅናቄው። ይሄ ምን አይነት ጥርት ያለ መረጃ እንዲቀርብ ነው የሚፈለገው የነበረው ብሎ ጥያቄ ለሚያነሱ ቢያንስ የታሰሩበትን አባላት ቁጥር ማስቀመጥ ነበረበት። ይህ መግለጫ እስከወጣ ድረስ ድርጅቱ እንግዲህ አባላቱን ያውቃል። ለአባላቱ መብት መጀመሪያ ለአባላቱ መብት ይቆረቆራል ተብሎ ነው የሚታሰበው አንድ ድርጅት ይህን ያህል አባላትና አመራሮች ታስረዋል ብሎ እንኳን በቁጥር አላስቀመጠም። የት የት ቦታ በምን አይነት እርከን ላይ ያሉ አመራር ወይም አባላቱ ነው የታሰሩት የሚለውንም እንደዚሁ በመግለጫው ላይ አላስቀመጠም። መግለጫው ላይ አባላቱ በወንጀል ተጠርጥረው ነው የታሰሩ ብሎ ቢያስብ እንኳ አያያዛቸውን በተመለከተም እንደዚሁ በግልጽ ስለ አባሎቹ በግልጽ አላስቀመጠም። ይህም በተለይ አንዳንድ አባሎቹ ቀደም ብሎ አያያዛቸውን በተመለከተ ለእኛም መረጃ ሲደርሰን በነበርና ባቀረብነው አግባብ ከሕግ አግባብ ውጪ ሕግ በሚያስቀምጠው ሰዓት በዛ እንኳን ያልተያዙ አመራሮች እንዳሉ ስንገልጽ ስለነበረ ማለት ነው። አንዳንድ አመራሮቹ በማታ ወይም በሌሊት እንደተያዙና ቤታቸውም አላግባብ እንደተበረበረ እየገለጹ የነበሩ አመራሮችና አባላቱ ስለነበሩ ይህንንም በግልጽ ያነሳሉ የሚል ነበር። ይህ እንግዲህ በኢትዮጵያ ሰብአዊ መብቶች ኮሚሽንም በደንብ የተገለጸ ነው። አላግባብ ከቤተሰቦቻቸው ርቀው ይታሰራሉ፣ እየተጠየቁ አይደለም የሚሉ በጣም መሰረታዊ የሆኑ የመብት ጥያቄዎች የተጓደሉ ስለመሆናቸው የመብት ድርጅቱ ይፋ አድርጓል። ይህን እንኳን በመግለጫው ላይ በይፋ በግልጽ አላስቀመጠም እና ብዙዎቹን ቅሬታ ያስገባውም በዚህ አግባብ መግለጫው መውጣቱ ነው። ከዘገየ የማይቀር ዘግይቶ የሚወጣ ቢሆን ቢያንስ በይዘት ደረጃ ከዚህ የተሻለ እንዲሆን ይጠበቅ ነበር የሚል ነው። ዝሮ ዝሮ ተቃውሞ ከራሱ ከአመራሮቹ መምጣቱ መግለጫው ታዲያ የማን ነው የሚልም ጥያቄ እንድናነሳ የሚያደርግ ነው። በውይይት ደረጃ ወይም በአስተያየት ደረጃ ጉዳዩን ለማየት ስላልገባን በመረጃ ደረጃ ያለውን ነው ያጋራ ነው። በውይይት ደረጃ ከአሁን በፊት የነበሩ ክፍተቶችን ለማንሳት ሞክረናል። በለጠ፣ በተለይ ከሹመት ጋር በተገናኘ ቀደም ብሎ ድርጅቱ በዋናነት ጥፋቱ እንደ ማሳያ ሆኖ የቀርብ የነበረው ድርጅቱ በድርጅታዊ አግባብ በመዋቅሩን ጠብቆ ባልጸደቀ አኳኋን የተወሰኑ አመራሮቹ ከመንግስት የቀረበላቸውን ሹመት ተቀብለዋል የሚለው ብዙዎቹን የከፋፈለ ስለነበረ እሱንም በተመለከተ የነበረንን እይታ አጋርተን ስለነበር በመረጃ ብቻ ልንቆጠብ ግድ ይለናል። በድጋሚ አመሰግናለሁ። በለጠ፣ የሚጨምረው ከሌለ በዚሁ እንቋጫለን። ሌሎች መረጃዎችን እንግዲህ ከሰዓት ይዘን እንመጣለን የዘነጋ ነው ከሌለ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎች ላይ እንገናኛለን። ሰላም ቆዩን።